በክፉ ቀን፣ በጥፋት ቀን፣ በእግዚአብሔር ቁጣ ቀን ከዛ እንሰወራለን። ጽድቅን የሚኖሩ፣ ቅድስናን የሚኖሩ፣ መልካም ስራ የሚሰሩ፣ እግዚአብሔርን ከልባቸው የሚፈልጉ ሰዎች በእግዚአብሔር ቁጣ ቀን ይሰወራሉ። ክብር ለኢየሱስ ይሁን። ማቴዎስ ምዕራፍ 7 ቁጥር 7 ላይ ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ ይላል። ለምኑ ይሰጣችሁማል፣ ፈልጉ ታገኛላችሁ። የምትፈልጉትን ስትፈልጉ ታገኛላችሁ። እግዚአብሔርን ከልባችሁ ስትፈልጉ ታገኛላችሁ። ጤንነትን፣ በረከትን፣ ሰላምን፣ ጸጋን፣ ክብርን ሁሉን በእግዚአብሔር ዘንድ አድርጋችሁ ስትፈልጉ ታገኛላችሁ። እግዚአብሔር ያን የሚያደርግ ቃሉን የማይቀይር ታማኝ አምላክ ነው። ጠቢቡ ሰለሞን እግዚአብሔር የፈለግከው ጠይቅ ሲል ጥበብን ጠየቀ። በዚህ ሕዝብ ላይ እንዲመራ ከሾምከኝ ይህንን ሕዝብ የሚመራበትን ጥበብ ስጠኝ አለው። እግዚአብሔር ጥበቡን ብቻ አይደለም፣ በዓለም ላይ ከሱ በፊትም ከሱ በኋላም ያላገኘውን ክብርና ባለጠግነት ጨምሮ እግዚአብሔር ሰጠ። ስለዚህ የምንፈልገውን የምንመኘውን ሁሉ ከልባችን ስንፈልግ ስንጠይቅ እግዚአብሔር ይሰጠናል። የተከበራችሁ የእግዚአብሔር ልጆች፣ እግዚአብሔርን ከልባችሁ ከፈለጋችሁ ካሻችሁት እግዚአብሔር የሚያስፈልጋችሁን ሁሉ ይሰጣችኋል። ማቴዎስ 6 ከቁጥር 33 ነገር ግን አስቀድማችሁ የእግዚአብሔር መንግሥት ጽድቅንም ፈልጉ፣ ይህም ሁሉ ይጨምርላችኋል። አስቀድማችሁ የእግዚአብሔር ጽድቅ እንደ ሰለሞንም፣ ሰለሞን ጥበብን ነው የጠየቀው። እግዚአብሔርስ ጥበብንም እውቀቱንም ሀብቱንም ባለጸግነቱንም ክብሩን ጨመረ። እኛም አስቀድመን የእግዚአብሔር መንግስት፣ የእግዚአብሔር ጽድቅ፣ ከእግዚአብሔር ጋር የመኖር ፍላጎትን መንገዳችን ከመንገዱ፣ ሀሳባችን ከሀሳቡ፣ ጉዞአችን ከጉዞ ጋር አንድ እንዲሆን እሱ የሚፈልገንን ስናደርግ፣ እሱን ከልባችን ስንፈልግ፣ በነገሮች ሁሉ እግዚአብሔር ሆይ አስጀምርልኝ፣ በሰላምም አስጨርስልኝ። እስካሁን የረዳኸኝ አንተ ነህ። የቀጣይ ጊዜ አደራ ለአንተ እሰጣለሁ። በቤቴ አንተ ንገስ፣ በሕይወቴ አንተ ንገስ፣ በስራዬ አንተ ክበር፣ አንተን ላስቀድም፣ እኔ ልከተልህ እንበል። እግዚአብሔርን ስናስቀድም፣ እርሱን ስንከተል፣ ከመንገዱ ስንጓዝ እግዚአብሔር ክብሩን ያሳያል፣ ምሕረቱን ያሳያል፣ ሰላሙን ይሰጣል። በያለንበት ቦታ ሁሉ አብሮነቱ አይለይም። ከዮሴፍ ጋር በሄደበት ሁሉ እስር ቤት ሲገባ ከሱ ጋር፣ ጫካ ውስጥ ጉድጓድ ውስጥ ሲጣል ከሱ ጋር፣ ንጉሱ ቤት በሹመት ሲሄድ ከእርሱ ጋር እግዚአብሔር ለአንዳች ደቂቃ ተለይቶ አያውቅም። እግዚአብሔርን የሚፈልግ ስለሆነ፣ እግዚአብሔርን የሚፈራ ስለሆነ እነ ዳንኤል አንበሶች ጉድጓድ ሲጣል ከዳንኤል ጋር አንበሳ ጉድጓድ ውስጥ ነበር። የአንበሶቹን አፉን ምን አደረገ? ዘጋ። ሲድራቅ፣ ሚሳቅ፣ አብደናጎ እሳት ውስጥ ሲጣሉ እግዚአብሔር አልተለያቸውም። እግዚአብሔርን የሚፈልጉ ስለነበሩ ለምንም ለምድራዊ ክብር ሳይሆን፣ ለምድራዊ ገዥነት ሳይሆን ለዘላለም ሕይወት ሕይወታቸውን ለእግዚአብሔር የሰጡ ጀግኖች ስለሆኑ፣ እግዚአብሔርን ከልባቸው የሚፈልጉ አርበኛ ክርስቲያኖች ስለነበሩ እግዚአብሔር ከነሱ አልተለየም። ዛሬም የትም ይሁን እንሁን የት እግዚአብሔርን እናስቀድም። እግዚአብሔርን እንድንተው እንድንረሳ የሚያደርግ ያለ እግዚአብሔር የሚመጣ ሀብት፣ ያለ እግዚአብሔር የሚመጣ ክብር፣ ያለ እግዚአብሔር የሚመጣ ባለጠግነት ጊዜያዊ ነው፣ ይጠፋል። የዛሬ ነው፣ ይጠፋል። ዳዊት ያለው ባለጠጎች ደኸዩ ተራቡም ይላል። እግዚአብሔርን የሚፈልጉ እግዚአብሔርን የሚሹ ግን በሕይወት ይኖራሉ። በአቋራጭ ሀብታም ለመሆን፣ በአቋራጭ ባለጠጋ ለመሆን፣ በዚህ በዚህ እንዲህ አድርጌ ሌላውን ጎድቼ ሌላውን በድዬ እኔ እንዲህ እሆናለሁ እያልን የምናስበው ሀሳብ ካለ፣ የምናቅደው እቅድ ካለ ከንቱ ነው፣ ይቀራል። እግዚአብሔር የሚከብርበት፣ እግዚአብሔር የሚደሰትበት በምናገኘው ነገር የእግዚአብሔርን ቤት ስንሰራ፣ የተራበውን ስናበላ፣ የተጠማውን ስናጠጣ፣ የታረዘውን ስናለብስ፣ የታሰረውን ስንጎበኝ፣ በሽተኞቹን ስንጠይቅ፣ ካለን ለሌለው ሰጥተን ሕይወታችን ይባረካል። በዛ እግዚአብሔር በቤታችን ይገኛል። በስራዎቻችን ክብርን ያስገኛል። ክብር ለኢየሱስ ይሁን። ውድ እግዚአብሔር ልጆች፣ በሁሉ ነገር እግዚአብሔርን እናስቀድም። መዝሙረኛ ዳዊት ምዕራፍ 105 ቁጥር 3 ላይ እግዚአብሔርን የሚፈልግ ልብ ደስ ይበለው ይላል። እግዚአብሔርን የሚፈልግ ልብ ደስ ይበለው። ሀብትን አይደለም፣ ክብርን አይደለም፣ ገንዘብን አይደለም፣ ዘመድን አይደለም፣ ዘርን አይደለም፣ ጎሳን መቁጠር አይደለም። እግዚአብሔርን የሚፈልግ ልብ ደስ ይበለው። ከእግዚአብሔር ጋር የሚጓዝ፣ እግዚአብሔርን የሚያስቀድም፣ እግዚአብሔርን የሚያገለግል፣ በእግዚአብሔር ፊት ራሱን አዋርዶ ሁሌም ዝቅ ብሎ የሚገኝ ሰው ደስ ይበለው። ደስታም ወደር የለውም። ውድ እግዚአብሔር ልጆች፣ በምድር ላይ እንደተጠበቁ የማይገኙ ብዙ ነገሮች አሉ። እንደጠበቅነው፣ እንደፈለግነው፣ እንዲህ ይሆናል ብለን የምንጠብቃቸው ብዙ የማይሆኑ ነገሮች አሉ። በጠበቅንባቸው ሳናገኝ ስንቀር በብዙ ነገር ልናዘን፣ ቅር ልንሰኝ ይሆናል። ልንሰናከልም ተስፋ ልንቆርጥ ይሆናል። ነገር ግን እግዚአብሔርን በመፈለግ አስተማማኝ ነገር አለው። እግዚአብሔርን ስንፈልግ ማዘን፣ መጨነቅ፣ ተስፋ መቁረጥ የለውም። አስተማማኝ ዋስትናችን ነው እግዚአብሔር። እሱን ከልባችን እንፈልግ። ምድራዊ ነገር ፈልገን ጠብቀን ሳይሆን ስንቀር እንሰናከላለን፣ ተስፋ እንቆርጣለን፣ ልንወድቅ ይሆናል። እግዚአብሔርን ተስፋ የሚያደርጉ ግን አያፍሩም። ለዘላለም በረከትን፣ ደስታን፣ ክብርን ያገኛሉ። እግዚአብሔርን መፈለግ መቼም አያስከስርም። እሱን የሚፈልጉ፣ እሱን የሚከተሉ፣ እርሱን የሚያስቀድሙ መቼም አይከስሩም። ባዶ እጃቸውን አይመለሱም። የትም ይሂዱ፣ የትም ይኑሩ፣ እግዚአብሔር ከፍ ከፍ ያደርጋቸዋል። አብርሃም ምንም በሌለበት በባዶ እጁ የሰማይ ወፎች፣ የሰማይ ከዋክብትን ተመልከት፣ የምድር አሸዋ ተመልከት፣ ዘሪን እንደዛ አበዛለሁ ስል እግዚአብሔርን የሚሰማ የሚፈራ ሰው በስተእርጅናው እንኳን ተስፋ ሳይቆርጥ በእግዚአብሔር ፊት እግዚአብሔርን ሲፈልግ ኖሯል። እግዚአብሔርም ቃሉን የማይበላ፣ አደራውን የማይበላ ፍጹም ታማኝ አምላክ ስለሆነ ለአብርሃም የገባለትን ቃል ኪዳን ፈጽሟል። ዛሬም ከእርሱ ጋር ስንጓዝ፣ እርሱን ስናስቀድም፣ እርሱን ስንፈልግ ተስፋችን፣ ቃል ኪዳኖቻችን እግዚአብሔር ይፈጽምልናል። ክብር ለኢየሱስ ይሁን። እግዚአብሔርን የሚፈልግ ሰው የማያሳዝንና የማያሰናክል አስተማማኝ ነገር መርጧል ይላል። እግዚአብሔርን የሚፈልግ ሰው የማያሳዝን፣ የማያሰናክል አስተማማኝ ነገር መርጧል። ዛሬም እርሱን ስንፈልግ አስተማማኝ መሆኑን አውቀን መምረጣችን ትክክል እንደሆነ ልናረጋግጥ ይገባል። እርሱን ስንመርጥ፣ እርሱን ስንፈልግ እግዚአብሔር የማያሳዝን፣ የማያስከፋ፣ የማያጠፋ አስተማማኝ ዋስትናችን ነው። እግዚአብሔርን የሚፈልግ ሰው ይጸናል፣ ይበረታል፣ ያሸንፋል። እግዚአብሔርን እንደመፈለግ አስተማማኝ፣ አትራፊ፣ የሚያስመካ፣ ደስተኛ የሚያደርግ፣ ስኬታማ የሚያደርግ ምንም ነገር የለም። እርሱን እንደመፈለግ፣ እግዚአብሔርን እንደመፈለግ አስተማማኝ ነገር የለም። አትራፊ ነገር የለም። የሚያስመካ፣ ደስተኛ ሰው የሚያደርግ፣ ስኬታማም የሚያደርግ ነገር ምንም አንዳች ነገር የለውም። ሀብትን ስንፈልግ፣ ገንዘብን ስንፈልግ፣ ክብርን ስንፈልግ፣ ጊዜያዊ ነገር ስንፈልግ አስተማማኝ ዋስትና የለውም። አንድ ቀን ያዋርደናል። አንድ ቀን ይጠፋል። እርሱን ስንፈልግ ግን ለዘላለም እንኖራለን። እግዚአብሔርን የሚፈልግ ሰው እግዚአብሔርን ያገኘዋልና ደስ ይበለው። ሰው በሕይወቱ የሚያስፈልገው እግዚአብሔር ነው። ለሰው በሕይወቱ የሚያስፈልገው ነገር እግዚአብሔር ነው። እግዚአብሔርን የሚፈልግ ሰው በሕይወቱ የሚያስፈልገው ብቸኛ ነገር ስለሚያገኝ ደስ ለመሰኘት በቂ ምክንያት አለው። እረኛውን እግዚአብሔርን ያገኘ ሰው ሁሉ ሁሉንም ነገር እንዳገኘ ይቁጠረው። እግዚአብሔርን ያገኘ ሰው ሁሉ፣ ከእርሱ ጋር አንድ የሆነ፣ እርሱን የፈለገ ሰው ሁሉ ሁሉንም እንዳገኘ መቁጠር አለበት። ሁልጊዜ በእግዚአብሔር እርዳታ መኖር የሚፈልግ አንዳንድ ጊዜ ብቻ ሳይሆን ሁልጊዜ መፈለግ አለበት። ሁልጊዜ በእግዚአብሔር እርዳታ መኖር የሚፈልግ፣ እረኛዬ፣ ጠባቂ፣ ጋሻ መከታ እግዚአብሔር ነው፣ እሱ ነው የሚረዳኝ ብሎ የሚያስብ ሰው አልፎ አልፎ ሳይሆን፣ አንዳንዴ ሳይሆን፣ ሳያቋርጥ ሁልጊዜ እግዚአብሔርን መፈለግ አለበት። ሀብቱ ሲመጣ፣ የሚፈልገው ነገር ሲመጣ እሱን መተው ሳይሆን፣ ልጅ ሲመጣ፣ በረከት ሲመጣ፣ ትዳር ሲመጣ እግዚአብሔርን መተው ሳይሆን፣ የደረሰበትን የፈለገበትን ሲደርስ፣ አንዱ ደረጃ ላይ ከፍ ሲል በፊት ሲለምን የነበረውን መተው ሳይሆን፣ በሁሉ ነገር አንዳንዴ ብቻ ሳይሆን፣ አልፎ አልፎ ሳይሆን ሁልጊዜ እግዚአብሔር መፈለግ አለበት። ሳያቋርጥ በሕይወቱ ክንዱን እንዲቀልጽ የሚፈልግ ሰው እግዚአብሔርን መፈለግ ማቋረጥ የለበትም። ክብር ለኢየሱስ ይሁን።
የተከበራችሁ የእግዚአብሔር ልጆች፣ እግዚአብሔርን ስንፈልግ በነገሮች ሁሉ እሱን በማስቀደም ከእሱ ጋር ስንኖር በሕይወት እንኖራለን፣ በረከትን እናገኛለን። እግዚአብሔር ከኛ ጋር ይሆናል። እግዚአብሔር መመኪያችን፣ ጋሻችን፣ መከታችን እንደሆነ የተረደን ሁልጊዜ ከእርሱ ጋር እንድንኖር እግዚአብሔር በምሕረቱ በጸጋው በኃያልነቱ ከኛ ጋር ይሁን። የሰማነውን ቃል ለእኔም ለእናንተም ለዘላለማዊ ሕይወት በረከት እንዲሆን ያደርግልን። ለአብ ለወልድና ለመንፈስ ቅዱስ ምስጋና ይሁን፣ አሁንም ዘወትር ለዘላለም አሜን። የክርስቲያኖች እናት ማርያም ለምኝልን።